ፍቅር በአጋጣሚ በእውነተኛ ሕይወት ታሪክ ላይ የተመሰረተ ተከታታይ ትረካ ክፍል 5። ብሌን የሰርጓ ቀን እየደረሰ ሲሄድ ጊዜ ፍርሃት ወረሳት። ሲዳሩ ማልቀስ ወግ ነው እንደሚባለው ሆኖባት የምታደርገው ሁሉ ግራ ገብቷታል። ቤተሰቦቿ ደግሞ ቶሎ አግብታ ልጅ ወልዳ አያት የመሆን ህልማቸውን እውን የሚሆንበት ቀን ናፍቀዋል። ሳራም የእህቷን ደስታ የሰርጓን ቀን ለማየት ጓጉታለች። የሰርጉ ቀን ደረሰ። የኛማ ሙሽራ ተብሎ ሊዘፈንላቸው ሽር ጉዱ ቀጥሏል። ደስታ በደስታ ሆነዋል። ሙሽራና ሙሽሪት ከነ ሙዚዎቻቸው አምረው ተውበዋል። ቤተ ዘመድ ተሰብስቧል ብለን ነበር ክፍል 4ን ያበቃ ነው። ክፍል 5 ዛሬ ይቀጥላል። ተከታተሉ። ብሌንና ቶማስ የሰርጋቸው ቀን ደርሶ ሲመኙት የነበረው የአብሮ ማደርና አብሮ መዋል እውን ሊሆን ነው። ሰርጉ በሚፈልጉት መልኩና ደስ በሚል ሁኔታ ተጠናቀቀ። ፍጹም ደስታ፣ ፍጹም ሰላም፣ ደስ የሚል የፍቅር ህይወትን ሰንቀው አብሮ መኖርን ሊጀምሩ ነው። የቤተሰብ የወዳጅ ዘመድና የጓደኛ ምርቃት አንበሸበሻቸው። ውለዱ፣ ክበዱ፣ አይለያችሁ፣ እንኳን ደስ ያላችሁ መልእክት ከየቦታው ይሰማል። ሰርጋቸውን ጨርሰው ለመጀመሪያ ጊዜ አንድ ቤት አደሩ። ብሌን ከቶማስ በፊት ፍቅረኛ ቢኖራትም ነገር ግን ከጋብቻ በፊት ምንም ነገር ማድረግ እንደማትፈልግ ስትነግረው ነበር። አንቺ ለእኔ ፍቅር የለሽም፣ ቢኖርሽ ኖሮ ከኔ ጋር ምንም ነገር ማድረግ ባልፈራሽ ነበር ብሎ የተለያት። ብሌን ለቶማስ ከወንድ ጋር ግንኙነት አድርጋ እንደማታውቅ ብትነግረውም እውነት ይሆናል ብሎ ግን አስቦ አያውቅም። እኔም ማፈቅረው አንቺን ነው፣ ስለዚህ ሌላው ትርፍ ነው ይላት ነበር። ቶማስ እውነትና ውሸት መሆኑን የሚያረጋግጥበት ሰዓት ደረሰ። እውነት ባይሆን እንኳን በእርሱ ዘንድ ምንም ነገር እንደማይፈጠር ግን ደጋግሞ ለራሱ ነግሮ አሳምኖታል። ብሌን ምንም እንኳን የሴት ጓደኛ ባይኖራትም ካሏት ወንድ ጓደኞች ጋር ግልጽ ስለሚያወሩ ሁሉንም ነገር ታውቃለች። እህቷም ነግራታለች። ብትፈራም ግድ ነው። ቶማስ ብሌን የነገረችውን ነገር እውነት እንደሆነ ሲያረጋግጥ በጣም ተገረመ። የእውነት ልዩ ሴት ነሽ፣ እድሜ ዘላለሜን አፈቅርሻለሁ አላት። ብሌን የህመም የፍቅር እንባ ነባች። ስቃይ በተናነቀው ድምጿ ሀንዬ ዘላለሜን እስከ ህይወቴ እስትንፋስ አፈቅርሃለሁ፣ ያንተ ብቻ ነኝ ብላ ደረቱ ላይ ልጥፍ አለች። የብሌንና የቶማስ ህይወት ከዛን ቀን አብሮነታቸው ቀጠለ። ደስ የሚል የፍቅር ጊዜ። ቶማስ ስራ አስፈቅዶ ለሽርሽር ቢሾፍቱ ከዛ መልስ አዳማ እያለ በደንብ አዝናናት። ብሌን በጣም ደስተኛ ነች። የብሌን ፈገግታ፣ የብሌን ሳቅ ቶማስን ያጠግበዋል፣ ያስደስተዋል። ሌላ ሰው በደንብ ሲያያት ከተመለከተ መነጽር ካደረገ መነጽሩን አውልቆ ካልሆነም ጃኬቱን አውልቆ ያለብሳታል። ብሌን ትስቅበታለች። አልበረደኝም እኮ honey ትለዋለች። እናቴ የሰው ዓይን ጥሩ አይደለም ልበሹ ይላታል። ያፈቅራታል፣ ያከብራታል። በመካከላቸው ደስ የሚል ፍቅር አለ፣ ደስ የሚል ሰላም አለ። የብሌን የውዝዋዜ ስራዋን ትወዷለች። በተለይ ትወና ውስጥ ለመግባት ያላት ጉጉት ለየት ያለ ነው። ብሌን ጠዋት ወጥታ ልምምድ አድርጋ ተመልሳ እቤት ትመጣለች። አንዳንዴም ወደ ቤተሰቦቿ ቤት ትሄዳለች። ሰሞኑን ግን ለየት ያለ ነገር ተፈጥሮባታል። ውዝዋዜ ስትሰራ ይደክማታል። ትንሽ ስትጓዝ ይደክማታል። በቃ ምኑ ቅጡ ግራ ገብቷታል። ቶማስ አንድ ሐሳብ አሰበ። ብሌን አንዳንዴ ስራ ሲኖር ወደ ክፍለ ሀገር ለቀረጻ፣ አንዳንዴ ደግሞ night club ስራ ሲኖራት አምሽታ ትመጣለች። ያ ነገር ቶማስን ሰላም ነስቶታል። ስለሚያፈቅራት አንዳንዴ የምትሰራበት night club ሄዶ ለእሷ ሲሸልሟት አብሯት ሲጨፍሩ እንደ ቅናት አድርጎታል። በቃ ይህን ስራ መተው አለባት፣ ከፈለገች ሌላ የፈለገችውን ትስራ ብሎ ለራሱ አሰበ። የብሌን የ night club ስራ ስለነበራት እዛ አምሽታ ወደ ቤት ስትመጣ ቶማስ ሶፋ ላይ ተኝቶ አገኘችው። የኔ ፍቅር honey አለችው። ወይ እናቴ መጣሽ ብሎ ተነሳ። ልብሷን ቀይራ ወደ እሱ መጣች። ቶማስ ሊናገረው የሚፈልገው ነገር እንዳለ ያስታውቅበታል።
እንዳይነግራት ውዝዋዜ እንዴት እንደምትወድ ያውቃል። ዝም እንዳይል አብረዋት የሚጨፍሩት የሚሸልሟት የሚወስዱበት መስሎ ተሰማው። የቶማስ ዝምታ ግራ ያጋባት ብሌን ምን ሆንክብኝ honey አለችው አጠገቡ ቁጭ ብላ። ምንም እናቴ፣ ግን የሆነ ነገር ልነግርሽ ብዬ ነበር አለ ፊቱን ወደ እሷ በማዞር። ግራ ገባት። ምንድነው honey? ንገረኛ ንገረኛ አለችው። ምን መሰለሽ እናቴ፣ ያው እንደሚታወቀው ውዝዋዜ በጣም ትወጃለሽ፣ ግን በቃ እሱን ተይውና ሌላ የፈለግሽውን ስራ ስሪ፣ አብረን እናምሽ። አንቺ night club ለስራ ባመሸሽ ቁጥር እኔ ብቻዬን እየከፋኝ ነው አላት። ብሌን ደነገጠች። ያልጠበቀችው ነገር ውዝዋዜን ማቆም በአጠቃላይ ከጥበብ መራቅ ሆኖ ታያት። Honey እንዴት አስበው ነው? ምን ያክል ብላ ሳትጨርሰው አቋረጣት። አውቃለሁ አለ ቶማስ፣ ስለማፈቅርሽ ነው። ከስራ ሰዓት ውጪ ጊዜን በሙሉ ካንቺ ጋር ማሳለፍ ፈልጋለሁ። ስወድሽ እሺ በይኝ አላት በሚያሳዝን አስተያየት እያያት። ብሌን ውዝዋዜ ወይም የጥበብ ስራ ለሷ ምን ማለት እንደሆነ እያወቀ እንዴት አቁም ይለኛል? እንዴትስ ከህልም ይርቃለሁ? እንዴትስ ችዬ ብዙ ጊዜ የለፋውበትን እተዋለሁ? ለምንስ እንደዚህ አለኝ ብላ ግራ ገብቷታል። ቶማስ ብሌንን ያፈቅራታል፣ ያከብራታል። ሚስቱ እናቱም ስለሆነች ፍላጎቷን ሁሉ ቢያሟላላት ደስ ይለዋል። ነገር ግን ውዝዋዜን ማቆም እንዳለባት ወስኗል። ቶማስ የብሌንን መልስ እየተጠባበቀ ነው። በፍርሃት ጠጋ ብሎ እናቴ አላት በስስት እያያት። አውቃለሁ ለውዝዋዜ ያለሽን ፍቅር፣ ግን እናቴ እኔ ከስራ ስመጣ እቤት ላገኝሽ ፈልጋለሁ። ስራ ሳይኖረኝ ሙሉ ጊዜን ካንቺ ጋር ማሳለፍ ፈልጋለሁ። ስለዚህ ውዝዋዜውን ትተሽ እቤት ብትውይ ይሻለኛል አላት። ብሌን ቶማስ መልሷን እየተጠባበቀ እንደሆነ ገብቷታል። ግን ምን ብላ እንደምትመልስ ግራ ገብቷታል። እሺ እንዳትል የምትወደውን ስራ ልትርቅ ነው። እምቢ እንዳትል ደግሞ የምታፈቅረውን ሰው ልታስከፋው ነው። ስለዚህ ምንም ሳታቅማማ እሺ ማለትን መረጠች። እሺ honey አለችው ውስጧን ቅር እያለው። ቶማስ የብሌንን እሽታ መስማት ቢያስደስተውም ውስጧ ግን ጥሩ ስሜት እንደሌለ ገብቶታል። ቶማስ ብሌንን ውዝዋዜ እንድትተው የፈለገው በጣም ስለሚያፈቅራት፣ መድረክ ላይ ስትጨፍር አብሯት እየጨፈረ ገንዘብ የሸለማት ያደነቃት ሁሉ የሚወስድበት እየመሰለው ይፈራ ነበር። ለዛ ነው ውዝዋዜን እንድትተው የፈለገው። ብሌን የውዝዋዜን ስራ ትታ እቤት መዋል ከጀመረች ቀናቶች ተቆጥረዋል። ደስተኛ ባትሆንም ደስተኛ ለመሆን እየጣረች ነው። ብሌን ስለምትጨነቅና እቤት ውስጥ መዋል ስላለመደች ጥሩ ስሜት የላትም። ድሮ ያማት የነበረው ህመም ቀስ በቀስ እየባሰባት መጥቷል። ቶማስ ብሌንን በፈለጋት ሰዓት ስለሚያገኛት በጣም ደስተኛ ሆኗል። የብሌን ደስታ ማጣት ግን አልታየውም ነበር። ህመሙ አልተሰማውም ነበር። ሁሌ ያዝናናታል። ግን ብሌን ለሱ ብላ ፈገግ ትል ነበር። ብሌን እንደ ወትሯ ጠዋት ትነሳና ቶማስን ወደ ስራ ከሸኘች በኋላ እቤት ውስጥ ልምምድ መስራቷን አላቆመችም ነበር። ብሌን እንደተለመደው ልምምዷን እየሰራች ድንገት በቀጣይ የምንለቃቸው ተከታታይ እጅግ ልብ አንጠልጣይ የሆኑ ተከታታይ ፕሮግራሞችን በቀጥታ ለእርስዎ እንዲደርሱ ያድርጉ። Comment በማድረግ፣ like በማድረግ ሀሳብና አስተያየቶትን ይግለጹልን። እናመሰግናለን። በቀጣይ የምንለቃቸው ተከታታይ እጅግ ልብ አንጠልጣይ የሆኑ ተከታታይ ፕሮግራሞችን በቀጥታ ለእርስዎ እንዲደርሱ ያድርጉ። Comment በማድረግ፣ like በማድረግ ሀሳብና አስተያየቶትን ይግለጹልን።
እናመሰግናለን። በቀጣይ የምንለቃቸው ተከታታይ እጅግ ልብ አንጠልጣይ የሆኑ ተከታታይ ፕሮግራሞችን በቀጥታ ለእርስዎ እንዲደርሱ ያድርጉ። Comment በማድረግ፣ like በማድረግ ሀሳብና አስተያየቶትን ይግለጹልን። እናመሰግናለን።